በደቡብ ክልል የአረንጓዴ አሻራ መርሃ ግብርና የክረምት በጎ ፈቃድ ተግባራት ተጠናክረው ቀጥለዋል። የክልሉ ስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ አመራሮችና ሰራተኞችም በስልጤ ዞን ላንፈሮ ወረዳ ጦራ ከተማ የአረንጓዴ አሻራና ለአንዲት አቅመ ደካማ እናት አዲስ ቤት የመገንባት መርሃ ግብር አካሂዷል። የደቡብ ክልል ስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ አዲስ ቤት የሚያስገነባላቸው የአምስት ልጆች እናት የሆኑት ወይዘሮ ዘምዘም አሊ በበጎ ተግባሩ ደስተኛ መሆናቸውንም ተናግረዋል።
ኩጋራ ሊመኑኝነ ማዘጋጃ መውናን ወረዳይ ከንቲባይ ቴም
በከተማው ማዘጋጃ ቤት ድጋፍ ከልጆቼ ጋር በኪራይ ቤት ነበር የምኖረው። አሁን ግን ቤት እየተሰራልኝ በመሆኑ ደስተኛ ነኝ።
ወልመጠሌ አድጎ ብሎኛነክ ሞከሮነ።
በጎነት ዘር፣ ሃይማኖትና ብሔር የለውም ያሉት የክልሉ ስራ ዕድል ፈጠራና ኢንተርፕራይዞች ቢሮ ምክትል ኃላፊ ወይዘሮ አስቴር ይርዳው አሁን የመረዳዳትና የመደጋገፉ ባህል ተጠናክሮ መቀጠል አለበትም ብለዋል።
ለወገን ምን ያህል መድረስ እንደምንችልም ጭምር ትልቅ ትምህርት የወሰድንበት ነው። የእኛን ተሞክሮ ደግሞ ሌሎች ተቋማትም ወስደው ሌሎች አካባቢዎች ላይ ደግሞ በተመሳሳይ መልኩ እንዲህ አይነት ስራዎች፣ በጎ ስራዎች እንዲያከናውኑም ጭምር ትልቅ መልእክት የሚጥል ነው።
ከአየር ንብረት ለውጡ ጋር ተያይዞ በአንዳንድ የሀገሪቱ አካባቢዎች የሚከሰተውን ድርቅ ለመቅረፍ የአረንጓዴ አሻራ ተግባርን ማጠናከር ይገባል ያሉት ደግሞ የደቡብ ክልል ስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ኃላፊ አቶ ቢረጋ ብርሃኑ ናቸው።
የዝናብ እና የአየር መዛባትን ተጽዕኖ መቋቋም የሚቻለው አካባቢን በአረንጓዴ ተክሎች በመሸፈን እንደሆነ እምነት ተይዟል። አንዳንድ ጊዜ የሚከሰተውን የድርቅ፣ የዝናብ መቆራረጥን ይከላከላል ብለን ተስፋ እናደርጋለን።
በስልጤ ዞን ጦራ ከተማ ከድርቁ ጋር ተያይዞ የመኖ እጥረት አጋጥሞ እንደነበር የገለጹት የከተማዋ የግብርና ባለሙያ አቶ ወንድሙ ታሪኩ ይህ ችግር እንዳይደገም በአረንጓዴ አሻራው የመኖ ችግኞችም ስለመተከላቸው ጠቅሰዋል።
የመኖ ችግኞችን ለአርሶ አደሩ እያሰራጨን የመኖ እጥረትን ለመቅረፍ ነው እኛ አሁን ዛሬ መኖን እያስተከልን ያለ ነው።
በስልጤ ዞን ጦራ ከተማ የአረንጓዴ አሻራ ትግበራው በተጠናከረ ሁኔታ እየተከናወነ ነው ያሉት የከተማ አስተዳደሩ ከንቲባ አቶ ፈድሉ ከድር ልማትና አንድነታችንን በማጠናከር ኢትዮጵያን የሚያጋጥማትን ፈተና መሻገር ይገባል ሲሉም መልእክታቸውን አስተላልፈዋል።
ለውጥ ላይ ነው ያለነው። በለውጡ ሂደት ላይ በጣም በርካታ ፈተና አጋጥሞናል። ይህም ፈተና እየተጋፈጥንም በአንድ እጃችን የሰላማችን ጉዳይ፣ በሌላ መንገድ ደግሞ ዘላቂነት ያለው ልማት ለማረጋገጥ በርካታ ስራዎችን እየሰራን ያለነው።